ግራቪቲ ሆቴል ላይ የወደመ ንብረቶችን ከ1 ሚሊዮን እስከ 2 ሚሊዮን አካባቢ የሚደርስ የንብረት ውድመት አድርሰውብናል ብለን ገምተናል።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? የቻናል ተከታታዮች ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት ምንድነው? እንግዲህ አሸባሪ የህወሓት ቡድን በጃማ ወረዳ ደጎሎ ከተማ ላይ ያደረሰው ትልቅ ውድመት አለ። ይህም የንብረት እና የተለያዩ መንግስት ሴክተሮች እንዲሁም ደግሞ የግል ተቋማቶች፣ ሆቴሎች ከተማዋን በቃ በኢኮኖሚ ወደኋላ ቀር እንድትሆን የማድረግ ስራ ትልቅ ሚና ተጫውቷል። ይህም እንግዲህ አሸባሪ ህወሓት ቡድን በከተማችን ካደረሰባቸው አንዱ ጉዳቶች ከተጎዱ ፎቆች ውስጥ ያው በነገራችን ላይ ያው በከባድ መሳሪያ ተመታ እየተባለ ሲወራለት፣ ተቃጠለ እየተባለ ሲወራ የነበረ ነው። ይህ ነገር ግን ፎቁ ምንም የተመታም የለም፣ ምንም የተጎዳ ነገር የለም። ነገር ግን መስኮቶችን በመሰባበር ውስጥ ያሉ አንዳንድ ኮምፒውተሮች እቃዎችን ፈታቶ በመውሰድ፣ hard disk ኣቸውን በመውሰድ እንዲሁም ደግሞ የሆቴሉን የግራቪቲ ሆቴል ነው። ይህ ሆቴል ደግሞ እንግዲህ ትልቅ አልጋዎችና ዘመናዊ የሆኑ brand እንትኖች አሉት። እነዛን አልጋዎች በቃ እውነት በጣም በሚያሳዝን መልኩ እንትናቸውን ሽንት ቤት አንሶላቸውን ሽንት ቤት እየተጠቀሙ በጭምልቅ በማድረግ ሲጫወቱበት በጣም ግራቪቲ ሆቴል እንዴት እንደሚሸት እንዴት እንደ እንትን እንደሚል መጥታችሁ ብታዩት በጣም በሚገርም ሁኔታ ማለት ነው። በጣም አያሳልፍም በውጭ ላይ ለመሄድ ራሱ እንኳን ውስጥ ላይ ለመግባት እና በጣም የተጫወቱበት ሁኔታ ነው ያለው። ይህም እንግዲህ ግራቪቲ ሆቴል ላይ ያው ትልቅ ባለስልጣኖች የህወሓት አመራሮች ሲኖሩበት የቆዩበት ከመሆኑ የተነሳ እኔ ምን አይነት ሰዎች እንዴት እነሱ እየኖሩበት እንዴት እንደዚህ ለሰው አስጠያፊ እንዴት ሰው እዛ ውስጥ ይኖራል የሚያስብል ድርጊት ነው ያደረጉት። በሚያሳዝን መልኩ ምን እንደሚመስል እንግዲህ ዛሬ ለቻናሌ ተከታታዮች ይዤላችሁ መጣሁኝ። ግራቪቲ ሆቴል ምን አጠቃላይ በገንዘብ ሲተመን ምን ያክል ብር ወድሟል፣ ምን ወድሟል፣ ምን የተሰበረ ነገር አለ፣ ምን የወደሙት አለ። እንግዲህ ግራቪቲ ሆቴል እንደምታዩት ሁሉም ነገር እንዳለ ፎቁ ስታዩት አለ። ውስጥ ላይ ግን የጎደሉ ነገሮች አሉ። ሁሉንም አሳያችኋለሁ። መልካም ቆይታ።
በግራቪቲ ሆቴል ተወካይ ስራ አስኪያጅ ነኝ። ስሜ ደምስ መክት ይባላል። ስትመለከቱት እንግዲህ ያው በሀገራዊ ጉዳይ በጁንታ የተሰበረ መስታወት ነው። እንደምትመለከቱት እንግዲህ በሀገራዊ ጉዳይ ይሄቺ ትንሽ ተብላ የምትወሰደው ናት። በጣም ብዙ አደጋ ነው ያደረሰው። ልማታዊም ጉዳት እንደምትመለከቱት በጣም ትልቅ አደጋ አለው። ይህን እንግዲህ የመጀመሪያው ቢሆንም ሌላ አዳዲስ እኛ ትልቅ ጉዳት የምንለው ነው እናሳያቸዋለን።
እሺ፣ እኔ ጋር ሆነ።
ይሄ እንግዲህ የምትመለከቱት እንግዲህ ጁንታው በግራቪቲ ሆቴል እያመጣ የዲሃን ብረት ድስት፣ ሳህን፣ ሌላ ሌላ ነገሮች በጎችን፣ ዶሮችን እየገዙ እያረዱ የበሉበት ሲንከባከቡ ሲበሉበት ሲጠጡበት የነበረ ነው። ይሄ እንደምታዩት አንሶላውን ከተጠቀሙ በኋላ አላስፈላጊ ቆሻሻ ድርጊት በማድረግ ለሌላ ሰው እንዳይጠቅም በማድረግ ሽንት ቤት በመጠቀም ሰገራ በመጣል አንሶላው በጣም ከጥቅም ውጭ ያደረጉት ይሄን ይመስላል።
ሽንት ቤት የግራቪቲ ሆቴል የመኝታ እንትን ነው።
የመኝታ ነበረ አልጋዎች ላይ የነበሩ በጣም ስታንዳርድ በሆኑ አንሶላና ትራስ ልብ በጣም ዘመናዊ የሆኑ ነበሩ። ያው ሰገራ በመጠቀም እንደዚህ አድርጎ አጉድፎታል ማለት ነው። ጨክ በግራቪቲ ሆቴል የነበረ የንብረት ማከማቻ የነበረውን መስታወትን በመስበር እንደዚህ አድርገው ውስጥ ላይ ያሉ ንብረቶችን የዘረፋ ድርጊት ተደርጎ አሁን ተጸድቶ ነው እንጂ በጣም ቆሻሻ ተደርጎ የአስፈላጊ ንብረቶች እንደተወሰዱ ሌላ ባዶን አስቀርተውታል። በዚህ መጠጥ ይሄ ጋ የነበሩ መጠጥ፣ የዱቄት፣ soft drink፣ ወይኖች ምናምን ነበሩ። እንደምታዩት የባዶውን ራቁቱን ከሆኑ ተነካሳው ተጭኖ በባዶ ካሳ ብቻ ነው ያለነው። እኔ እንግዲህ በሀገራዊ ጉዳይ በጣም ልማትን ያጠፉ ሰዎች ጁንታ ይባላሉ። በእኛ ሆቴል የጠፉ ንብሮች ቀለል ቀለል አድርጌ እንኳን ልንገራቸው ብል የቢራ መጠጦች ከ250 እስከ 300 ይሆናል። የወይን መጠጦች ከ150 እስከ 190 የሚሆኑ፣ soft drink ኦች ደግሞ ከ90 እስከ 150 የሚሆን፣ አረቂ ከ10 እስከ 20 በሆኑ ካሳዎች ሙሉ ውሃ እንደነበረ ድራሽ አባቱን አጥፍተውታል። በአልጋ ቤቶች ያሉ አንሶላ ከ100 እስከ 160 የሚሆኑ አንሶላዎችን ሽንት ቤት በመጠቀም ሰገራ ላይ በመጣል አላስፈላጊ ቦታ በመወርወር ከጥቅም ውጭ የሆኑ አንሶላዎች በሙሉ ጠፍተዋል። በዚህ እንደምትመለከቱት በጣም ብዙ የሆነ ከ250 እስከ 300 ኩንታል የሚሆን የዳቦ ዱቄት ነበረን። ዘይት ከ60 ሊትር እስከ 70 ሊትር ባሉ አጋጣሚዎች የነበሩን ነበሩ። እሱም በዚህ ውድመት ነው የተደረገው። ሽሮ፣ በርበሬ፣ ሚጥሚጣ፣ ላርጎ፣ ሌላ ሌላ ነገሮችን በቁጥርም ባላስገባላችሁ በስቶራችን ሙሉ የነበረውን ሙሉ በሙሉ የውድመት ስራ ነው የተሰራው። አሁንም እንደምታዩት የራቁቱን ቁጭ ብሎ የቀረን ባዶ ካሳ የሸጥናቸው በጣም ትንንሽ የሆኑ እዚህ አንድ አራት አምስት የውሃ ካሳዎች፣ ቴሌቪዥኖች፣ ጄኔሬተሮች፣ አላስፈላጊ የሆኑ እቃዎች በሙሉ ለእነሱ የማይጠቅሙ ተብሎ የተባሉትን እቃዎች አይነኳቸውም ብለን ያስቀመጥናቸውን አላስፈላጊ ቦታ እየወሰዱ በመጣል እንደዚህ ሆነን ቀርተናል ማለት ነው። ትመለከቱት
መጀመሪያ አሸባሪው የህወሓት ቡድን በግራቪቲ ሆቴል ላይ የተለያዩ የማጥፋት ድርጊቶች አድርጓል። ነገር ግን ግራቪቲ ሆቴል ከውጭ ራሱ በጣም ሽታ ይታይበታል እና ውስጥ ላይ ምንድን ሲጠቀሙበት ነው አሁን ያገኛችሁት?
ማለት እንግዲህ በአልጋ ቤቶች ውስጥ የራሳቸው የሆነ ሽንት ቤት አለ፣ ሻወር መውሰጃን አለ። ያንን አይደለም ሲጠቀሙልን የነበረው በአልጋ ቤቶች ላይ፣ በመኝታ አልጋ ላይ፣ በአንሶላ ላይ፣ ዝም ብሎ በኮሪደሮቹ ላይ ሙሉ ሽንት ቤት ሲጠቀሙበት ነው የኖሩት።
አጠቃላይ በግራቪቲ ሆቴል የወደመ በገንዘብ ሲተመን ምን ያክል ይሆናል ተብሎ ይታሰባል?
እና አጠቃላይ በግራቪቲ ሆቴል ላይ በግራቪቲ ሆቴል ላይ የወደመ ንብረቶችን ከ1 ሚሊዮን እስከ 2 ሚሊዮን አካባቢ የሚደርስ የንብረት ውድመት አድርሰውብናል ብለን ገምተናል።
እነዚህ አሸባሪ የህወሓት ቡድኖችን እንዴት ትገልጻቸዋለህ?
አሸባሪ ቡድን የህወሓት እንግዲህ እንደምን እንግለጽ ከተባለ በጣም አስቸጋሪ፣ ለአማራ ክልል ልማት ውድመት ትክክለኛ መንስኤ የሆኑ ሰዎች ናቸው ብዬ እኔ estimate አደርጋቸዋለሁ።